ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? ይህ በየሳምንቱ ወደ እናንተ እየተዘጋጀ የሚቀርብላችሁ የጄኤንቢ ሚኒስትሪ የሚዲያ አገልግሎት ነው። የእግዚአብሔር ጸጋ በበዛልን መጠን ወደ እናንተ በየሳምንቱ የተለያዩ ዝግጅቶችን ይዘን እየቀረብን ነው። በዚህ የሚዲያ አገልግሎት ተጠቃሚ የሆናችሁና ጊዜያችሁን ለእኛ ሳይሆን አብረናችሁ ለምንካፈለው የእግዚአብሔር ቃል ስለምትሰጡ እናንተንም እግዚአብሔር በነገር ሁሉ ይባርካችሁ ልንል እንወዳለን።
የዛሬውን መሰናዷችንን ከመጀመራችን በፊት እንደተለመደው እግዚአብሔር ከሰጠን ዝማሬዎች ውስጥ ወደ እናንተ በማቅረብ በዚህ የዝማሬው አገልግሎት ውስጥ መንፈሳችንን ለእግዚአብሔር ቃል በማዘጋጀት መንፈሳዊ እገዛን ስለምናገኝ የዛሬውን አገልግሎት በዚህ መንፈስ ውስጥ ሆነን እንጀምራለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። አሁን ወደ ዝማሬው።
ጌታ ኢየሱስ ወደ ማን እንሄዳለን? ወደ ማን እንሄዳለን? ወደ ማን እንሄዳለን? አንተ ጋር እኮ የማያልቅ የሕይወት ቃል አለ፣ የማያልቅ የሕይወት ምንጭ አለ። ጌታ ኢየሱስ ወደ ማን እንሄዳለን? ወደ ማን እንሄዳለን? ወደ ማን እንሄዳለን? አንተ ጋር እኮ የማያልቅ የሕይወት ቃል አለ፣ የማያልቅ የሕይወት ምንጭ አለ። በተራራው ስብከት ተማርከን መጥተናል። በዚህ ጣፋጭ ቃል ነፍሳችን ረክቷል። ቃልህ መልስ ስላለው ለእንቆቅልሻችን ወዴትም አንሄድም፣ አርፋለች ነፍሳችን። ጌታ ኢየሱስ ወደ ማን እንሄዳለን? ወደ ማን እንሄዳለን? ወደ ማን እንሄዳለን? አንተ ጋር እኮ የማያልቅ የሕይወት ቃል አለ፣ የማያልቅ የሕይወት ምንጭ አለ። ጌታ ኢየሱስ ወደ ማን እንሄዳለን? ወደ ማን እንሄዳለን? ወደ ማን እንሄዳለን? አንተ ጋር እኮ የማያልቅ የሕይወት ቃል አለ፣ የማያልቅ የሕይወት ምንጭ አለ። መጥተናል ከኋላ አንድ ጊዜ ወስነን፣ አሳ ማጥመድ ትተን መረባችን ጥለን፣ ላንመለስ ቆርጠን ወስነናል። ቤትህ ይዞናል ላንሄድ ያ የሕይወት ቃል። ጌታ ኢየሱስ ወደ ማን እንሄዳለን? ወደ ማን እንሄዳለን? ወደ ማን እንሄዳለን? አንተ ጋር እኮ የማያልቅ የሕይወት ቃል አለ፣ የማያልቅ የሕይወት ምንጭ አለ። ጌታ ኢየሱስ ወደ ማን እንሄዳለን? ወደ ማን እንሄዳለን? ወደ ማን እንሄዳለን? አንተ ጋር እኮ የማያልቅ የሕይወት ቃል አለ፣ የማያልቅ የሕይወት ምንጭ አለ።
ሳለ በምሳሌዎች እንረዳሃለን ጌታ ሆይ ልጆች በሚገባን ቋንቋ ሁሌ ስታስረዳን ይህን ከመሰለ ቃል ወዴት ይኬዳል? ጌታ ኢየሱስ ወደ ማን እንሄዳለን? ወደ ማን እንሄዳለን? ወደ ማን እንሄዳለን? አንተ ጋር እኮ የማያልቅ የሕይወት ቃል አለ፣ የማያልቅ የሕይወት ምንጭ አለ። ጌታ ኢየሱስ ወደ ማን እንሄዳለን? ወደ ማን እንሄዳለን? ወደ ማን እንሄዳለን? አንተ ጋር እኮ የማያልቅ የሕይወት ቃል አለ፣ የማያልቅ የሕይወት ምንጭ አለ። እንደ ሰማች ሴት በእግርህ ስር ቁጭ ብላ፣ እኛም ከአፍ ቃል ሁሌ እንድንበላ፣ ሁልጊዜ ፊትህን የምንፈልገው የሚያጸናው ቃልን እንድትመግበን ነው። ጌታ ኢየሱስ ወደ ማን እንሄዳለን? ወደ ማን እንሄዳለን? ወደ ማን እንሄዳለን? አንተ ጋር እኮ የማያልቅ የሕይወት ቃል አለ፣ የማያልቅ የሕይወት ምንጭ አለ። ጌታ ኢየሱስ ወደ ማን እንሄዳለን? ወደ ማን እንሄዳለን? ወደ ማን እንሄዳለን? አንተ ጋር እኮ የማያልቅ የሕይወት ቃል አለ፣ የማያልቅ የሕይወት ምንጭ አለ። ስለ ወደፊቱ ስለማናውቃቸው፣ ስለ ዓለም ፍጻሜ የተናገርካቸው፣ እንድንጠነቀቅ ምክርህ አድርጎናል። የነገርከን ምስጢር ልባችን ውስጥ ቀርቷል። ጌታ ኢየሱስ ወደ ማን እንሄዳለን? ወደ ማን እንሄዳለን? ወደ ማን እንሄዳለን? አንተ ጋር እኮ የማያልቅ የሕይወት ቃል አለ፣ የማያልቅ የሕይወት ምንጭ አለ። ጌታ ኢየሱስ ወደ ማን እንሄዳለን? ወደ ማን እንሄዳለን? ወደ ማን እንሄዳለን? አንተ ጋር እኮ የማያልቅ የሕይወት ቃል አለ፣ የማያልቅ የሕይወት ምንጭ አለ።
ስለነበረን የዝማሬ ጊዜ እግዚአብሔርን እናመሰግናለን። እውነት ነው፣ ከዚህ ሕያው ከሆነ ቃል ወዴት ይኬዳል? ዛሬም ከእኛ ጋር አብራችሁ በቃሉ ዙሪያ እንድንሰበሰብ ያደረገን ይህ ሕያው የሆነው ቃሉ ነውና ቃሉን እንዲያስተምረን አስቀድመን እንጸልያለን። እግዚአብሔር አምላካችን ሆይ፣ ዛሬም ደግሞ በዚህ ሕያውና ዘላለማዊ በሆነው ቃልህ ፊት አለን። ለልባችን እንድትናገረን፣ አእምሮአችን በዚህ ቃል እንዲለወጥ፣ አስተሳሰባችን እንዲቀየር፣ ቃልህ ለመንገዳችን ብርሃንና ጌታ ሆይ መብራት እንዲሆነን እንለምንሃለን። በምንነጋገረው ቃል ዛሬ በምናነሳው ሐሳብ ሁሉ ያንተ መንፈስ ይለፍበት። እኛም ጌታ ሆይ አንደበቶቻችንን እንድትቆጣጠር በምንናገረው ሕዝብህና እኛም እንድንማር እርዳን። ሁሉን ለመንፈስህ አሳልፈን ሰጠን፣ በኢየሱስ ስም አሜን።
ዛሬም የኤፌሶንን መልእክት ካቆምንበት በመቀጠል ጥናታችንን እንጀምራለን። ዛሬ የምናጠናው ኤፌሶን ምዕራፍ 5 ከቁጥር 15 እስከ 21 ያለውን ቃል ነው። አስቀድመን ቃሉ ሲነበብ እንሰማለን። ኤፌሶን ምዕራፍ 5 ከቁጥር 15 እስከ 20 እንደዚህ ይላል። እንግዲህ ጥበብ እንደሌላቸው ሳይሆን እንደ ጥበበኞች እንዴት እንደምትኖሩ ተጠንቀቁ። ቀኖቹ ክፉ ናቸውና ዘመኑን በሚገባ ዋጁ። ስለዚህ ሞኞች አትሁኑ፣ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ። በመንፈስ ተሞሉ እንጂ በወይን ጠጅ አትስከሩ፣ ይህ ብክነት ነውና። በመዝሙርና በውዳሴ በመንፈሳዊም ዝማሬ እርስ በርሳችሁ ተነጋገሩ፣ በልባችሁ ለጌታ ተቀኙ አዚሙም። በዚህም እግዚአብሔር አብን በጌታችን በኢየሱስ ክርስቶስ ስም ስለ ሁሉ ነገር ሁል ጊዜ አመስግኑ ይለናል።
በኤፌሶን ጥናታችን ሐዋርያው በተደጋጋሚ የተጠቀመውን እንግዲህ የሚለውን ቃል አሁንም በዛሬው ጥናታችን ላይ እንመለከተዋለን። ይህንን እንግዲህ ወይም therefore የሚለውን ቃል ሐዋርያው ጳውሎስ ሲጠቀም አስቀድሞ የተናገረው ነገር ላይ ተጨማሪ ማጥበቂያ እያከለበት እንደሆነ እኛም በባለፉት ጥናቶቻችን በተደጋጋሚ ነግረናችኋል። ይህ እንግዲህ ብሎ የቀጠለባቸው ክፍሎች በሙሉ እንደ ተራ ቃል አንብበን የምናልፋቸው ሳይሆኑ እንግዲህ ያለው ወደ ኋላ ያለፈውን የኤፌሶንን ምዕራፎች በሙሉ በግላችን እንድናሰላስላቸው መጠየቁ ነው ብለን ብንወስደው የበለጠ የቃሉ ፍቺ ይብራራልናል። እንደዚሁም ጥናቱ አንዱን ይዞ አንዱን አንጠልጥሎ አይሆንብንም። መሰረቱን ይዘን ወደ ላይ እየገነባን እንድንሄድ ያግዘናል። በዛሬው ጥናታችን ላይ እንግዲህ ብሎ ያስቀመጠው ሐሳብና ከዛ በፊት እንግዲህ ብሎ የተናገራቸው ሐሳቦች የተለያዩ ሐሳቦችን የያዙ ናቸው። በዛሬው የኤፌሶን ምዕራፍ 5 ቁጥር 15 ላይ እንግዲህ ያለበት ምክንያት እንደ ባለፈው ሳምንት ጥናታችን መሰረት መልካሙን የመዓዛ ሽታችንን ከሚያጠፉ ነገሮች ልክ እንዳስጠነቀቀን ሁሉ አሁንም ደግሞ እንግዲህ ጥበብ እንደሌላቸው ሳይሆን እንደ ጥበበኞች እንዴት እንደምትኖሩ ወይም እንደምትመላለሱ ተጠንቀቁ ይላቸዋል። የዛሬውን ጥናታችንን የምናተኩረው ከዚህ ቀጥሎ በምንነግራችሁ ርዕስ ዙሪያ ይሆናል። ርዕሳችን የሚሆነው ጥበብ፣ ዘመን፣ የጌታ ፈቃድና አምልኮ የሚል ይሆናል። እነዚህን ርዕሶች በሙሉ በአንድነት አያይዘን ለማጥናት እንሞክራለን። አስቀድመን ግን ሐዋርያው በተደጋጋሚ እንግዲህ እያለ መልእክቱን ያያያዘበትን ሐሳብ እንመልከት። በባለፈው ሳምንት ጥናታችን ማለትም በኤፌሶን ምዕራፍ 5 ከቁጥር 1 እስከ 14 ባለው ክፍል ላይ ሐዋርያው ጳውሎስ ለኤፌሶን ሰዎች ስለ ኃጢአት ዘርዝሮ አስተማራቸው። አሁን ደግሞ ስለ ሞኞችና ጥበበኞች ያስተምራቸዋል። በነገራችን ላይ በኃጢአተኝነት ሕይወት ውስጥ መኖርና ያለ ጥበብ በሞኝነት ሕይወት ውስጥ መኖር የተለያዩ ነገሮች ናቸው። በኃጢአተኝነት ሕይወት ውስጥ መኖር አደገኛ ነገር ነው። ያለ ጥበብ በሞኝነት መኖር ደግሞ እድሜንና ጊዜን ያገኙትን እድልንም እንደማቃጠል ነው። ባለፈው ጥናታችን ላይ ካስተዋላችሁ እንደ ብርሃን ልጆች ተመላለሱ እንዳላቸው ተነጋግረን ነበር። ኤፌሶን ምዕራፍ 5 ቁጥር 8 ላይ ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ፣ እንደ ብርሃን ልጆች ኑሩ ብሏቸዋል። እንደ ብርሃን ልጆች መኖር ከኃጢአተኝነት ሕይወት ያወጣል። ምክንያቱም ኃጢአት በጨለማ የሚመላለስና የጨለማ የሥራ ውጤት ነው። መቼስ ጨለማ ስንል ከመብራት አምፖል እና ከቀን ብርሃን ጋር አያይዛችሁ እንደማትሰሙን ተስፋ እናደርጋለን። ምክንያቱም መጽሐፍ ቅዱስ ጨለማ ሲል ኃጢአትን፣ የዲያብሎስን ሥራ ያጠቃልላል። ብርሃን ሲል ደግሞ ጽድቅን፣ ቅድስናንና መዳንን ያካተቱ ሐሳቦችን ማለቱ ነው።
እውነት ነው። ጨለማ በብርሃን እንደሚሸነፍ ሁሉ ኃጢአትም በጽድቅ እንዲሸነፍ በብርሃን ስንመላለስ ብርሃን ጨለማን ከመቅጽበት እንደሚያባርረው እኛም የብርሃን ልጆች ስለሆንን በብርሃን ስንመላለስ ኃጢአት በእኛ ዘንድ ስፍራን ያጣል። ብዙ አማኞች ችግራችን ምን መሰላችሁ? በብርሃን እንመላለሳለን፣ ግን እንደ ጥበበኞች ልጆች አንመላለስም። እንግዲህ ዛሬ ይህንን እውነት መረዳት ከቻልን ብዙ ነገሮች ከህይወታችን ይቀረፋሉ። ብዙ ሰው ኃጢአት የሆኑ ነገሮች ወደ ህይወቱ ሲመጡ ቶሎ ሊረዳ ይችላል። ስለዚህ ይሄ ኃጢአት ነው ብሎ ይርቃቸዋል። ነገር ግን ምንም ኃጢአትን የሚርቅና የሚጸየፍ ህይወት ቢኖረው እንደ ጥበበኛ እንጂ እንደ ሞኝ ሰው ከተመላለሰ አሁንም ከአደጋ ያልራቀ ህይወት ይኖረዋል። ለዚህ ነው በዛሬው ጥናታችን ላይ ሐዋርያው ኤፌሶን ምዕራፍ 5 ቁጥር 15 ላይ እንግዲህ ጥበብ እንደሌላቸው ሳይሆን እንደ ጥበበኞች እንዴት እንደምትኖሩ ተጠንቀቁ ይልና ለዚህ የሚሰጠው ምክንያት ቀኖቹ ክፉ ናቸውና ይለናል። ይህን ሐሳብ እስቲ በደንብ እንመርምረው። ለምሳሌ ጊዜያችን እንዴት እንደምንጠቀመው ቀላል ጥያቄ ይመስላል፣ ግን አይደለም። ምንም ያህል ከኃጢአት የራቅን ብንሆንም ነገር ግን ጊዜያችንን ጥበብ እንዳጡና እንደ ሞኞች ከተጠቀምንበት ሁል ጊዜ በኃጢአት ከበባ ውስጥ የምንኖር ሰዎች እንሆናለን። ይሄ ማለት ደግሞ ሰይጣን አንድ አጋጣሚን ተጠቅሞ በኃጢአት እኛን ለመጣል አመቺ ይሆንለታል ማለት ነው። ለዚህ ነው ቁጥር 17 ላይ ሞኞች አትሁኑ የሚለን። ጥበበኛ የሆነ ሰው ዘመኑን ያውቃል። የዛሬው ዋና የመነጋገሪያ ርዕሳችን ጥበብ፣ ዘመን፣ የጌታ ፈቃድና አምልኮ ናቸው ብለናችሁ የነበረው። እንደ ጥበበኞች ስንመላለስ የጌታ ፈቃድ ምን እንደሆነ እያወቅንና እየተረዳንም እንሄዳለን። ብዙ ሰዎች የእግዚአብሔርን ፈቃድ ማወቅ አቅቶኛል ሲሉ ይደመጣሉ። ይህን አይነት ጥያቄ የሚያነሱ ጥቂቶች ቢሆኑም አብዛኞቹ ሰዎች እንደ ጥበበኞች ሳይሆን እንደ ሞኞች የተመላለሱባቸው መንገዶች አሉባቸው ማለት ነው። የእግዚአብሔርን ፈቃድ የሚገልጥልን በመገኘቱ ዙሪያና ክልል ውስጥ ስንሆን ብቻ ነው። ታዲያ ጊዜያችን እንደ ጥበበኞች ሳይሆን እንደ ሞኞች እየተጠቀምንበት በየትኛው ጊዜ ነው እግዚአብሔር ፈቃዱን የሚያሳውቀን? ብዙዎቻችን እንደ ጥበበኞች ሳይሆን እንደ ሞኞች በሚገባ ያልተጠቀምንበትና ያልተጠነቀቅንለት ነገር ከብዙ ነገሮች ዋነኛ የሚባሉት ሁለቱ ጊዜና ገንዘባችን ናቸው። እስቲ በደንብ አስተውለን ራሳችንን እንመልከት። የብዙዎቻችን ትልቁ ችግር ጊዜያችንና ገንዘባችንን እንደ ጥበበኞች ሳይሆን እንደ ሞኞች ስለተጠቀምንበት ነው። ጌታ ኢየሱስ እኮ በሉቃስ 16:8 ላይ የዚህ ዓለም ልጆች ለትውልዳቸው ከብርሃን ልጆች ይልቅ ልባሞች ናቸውና ብሎ ተናግሯል። አያችሁ፣ ቅድም ምን ተባብለን ነበር? በኃጢአተኝነት ሕይወት ውስጥ ካልኖርን የብርሃን ልጆች ነን። ነገር ግን የብርሃን ልጆችም ሆነን እንደ ጥበበኞች ሳይሆን እንደ ሞኞች እየተመላለስን ደግሞ እንገኛለን። ብርሃኑ ስላልበራልን ነው? አይደለም። ብርሃኑማ በርቶልን ከኃጢአተኝነት ሕይወት እለት በእለት በቃሉና በመንፈሱ እየነጻን ነው። ታዲያ ምን ጎደለን? ጥበብ ነው። በእርግጥ ጥበብ ነው የጎደለን። ስለዚህ የዚህ ዓለም ልጆች ነገ ኪሳራ ሊመጣ እንደሚችል ስለሚያውቁ ካሁኑ ገንዘባቸውን በአግባብ ይጠቀማሉ፣ ጊዜያቸውን በአግባብ ይጠቀሙታል። የእነሱ ችግር ምንድን ነው? የጨለማው ገዢ አንቆ ስለያዛቸው የሚሰሩት አይባረክም። በዲያብሎስ ግዛት ውስጥ ስላሉ አጥርና ቅጥር የላቸውም። በቀላሉ እንደፈለገ ነገራቸውን ሊያፈርስና ሊበትነው ይችላል። በከፍተኛ አደጋ ውስጥ አሉ። ግን የቻሉትን ያህል አስተውለው ያደርጋሉ። ግን የወንጌሉ ብርሃንና እውነት ስላልበራላቸው በትግልና በስጋት ውስጥ ይኖራሉ። ግን እኛ በብርሃን ነው የምንመላለሰው የምንለውን አማኞች እነርሱ በጥበብ ይበልጡናል። ይህንን እኔ አይደለሁም የምለው፣ ጌታ ኢየሱስ ራሱ ነው የተናገረው። ከብርሃን ልጆች ይልቅ የዚህ ዓለም ልጆች ለትውልዳቸው ልባሞች ወይም ጥበበኞች ናቸው ይላል።
ለዚህ ነው እንግዲህ የእግዚአብሔር ቃል በያዕቆብ ምዕራፍ 1 ቁጥር 5 ላይ ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን ለእርሱም ይሰጠዋል የሚለን። ታዲያ ይህንን ጥበብ እንዲሰጠን ጌታን መለመን አይሻልም? ምክንያቱም ደግመን ደጋግመን እንዳልናችሁ ጊዜንና ገንዘብን በአግባብ መጠቀም ዘመናችንን እንደ መዋጀት ይቆጠራል። ምክንያቱም የሚባክንብንን ጊዜና የሚባክን ገንዘብ ወይም resource የለም ማለት ስለሆነ ነው። ታዲያ ወደዚህ እውቀት መጣን ማለት የጌታ ፈቃድ ምን እንደሆነ ለማስተዋል ጊዜን እናገኛለን ማለት ነው። የሐዋርያው መልእክት ለኤፌሶን ሰዎች የሚነግራቸው የጌታን ፈቃድ ማስተዋል አልቻላችሁም ማለት ሞኞች ሆናችሁ ማለት ነው እያላቸው ነው። እስቲ እናንተም ተመልከቱ። አንድ ባልተረጋጋ፣ በተመሰቃቀለና ባልሰከነ ሁኔታ ውስጥ ያለ ሰው እንኳን የአምላኩን ፈቃድ አይደለም ሰውየው የሚሰራውን ስራ ራሱ በአግባብ መስራት ይችላል? የያዘውንና የጨበጠውን እንኳን በአግባቡ አያውቀውም። ልክ የመኪና ቁልፉን በግራ እጁ ይዞ የቤቱን ዕቃ ሁሉ ከላይ እስከታች እየዞረ የመኪናዬን ቁልፍ እባካችሁ ያየ እያለ እንደሚዞር ሰው ታሪክ ይመስላል። ብዙዎቻችን እንደዚህ ሰው ሆነን እናውቃለን። ይሄ ያለመረጋጋት ውጤት ነው። ቀድሞ ጊዜን ያለመዋጀት ውጤትም ነው። አያችሁ፣ እንደ ሞኞች ሳይሆን እንደ ጥበበኞች ጊዜያችንንና ገንዘባችንን በአግባብ መጠቀም ስንጀምር ያኔ በተንቀዠቀዠና በባከነ ሕይወት አንራመድም። ክፉ የሆነው ቀን አያገኘንም። ክፋቱ ሳያገኘን እኛ ቀድመነው አምልጠነዋል። የብሉይ ኪዳን ዮሴፍ በዓለም ዙሪያ ከመጣው ረሃብ ብዙዎችን ያስመለጠው በዚሁ ጥበብ ነው። ታሪኩን ስለምታውቁት ድጋሚ ታሪኩን በማንሳት ጊዜያችንን አናጠፋም። ግን ዮሴፍ ዓለም ሁሉ ጠግቦ በሚጨፍርበት ጊዜ እሱ ግን በስራ ተወጥሮ ወይም ዛሬ እንደምንለው busy ሰው ሆኖ ነበር። የእኛ እኮ ሕይወት አስገራሚ ነው። Busy መሆን በሌለብን ጊዜ busy ነኝ እንላለን። Busy መሆን ባለብን ጊዜ ደግሞ እንዝናናለን። ዮሴፍ ያ ሁሉ አገር በከፍተኛ ሁኔታ በተሰበሰበ የእህል ክምችት ሲጠግብና ሲዝናና፣ እሱ ግን ጎተራዎቹን እየሰራ እህል ያጠራቅም ነበር። ታዲያ ሰው ሁሉ ያ የጥጋብ ዘመን አልፎ ረሃብ ሲመጣ ሁሉ ወዲያ ወዲህ እየተሯሯጠ busy ሲሆን፣ ዮሴፍ ደግሞ አሁን ተረጋግቶ የተራቡትን መመገብ ጀመረ። ለዚህ ነው የዛሬው ጥናታችን እንግዲህ ጥበብ እንደሌላቸው ሳይሆን እንደ ጥበበኞች እንዴት እንደምትኖሩ ተጠንቀቁ፣ ቀኖቹ ክፉ ናቸውና ዘመኑን በሚገባ ዋጁ፣ ስለዚህ ሞኞች አትሁኑ የሚለን። በእውነት ይህንን ጥበብ እንዲሰጠን እግዚአብሔርን ለምን። ምክንያቱም ቃሉ እንደሚል እሱ ማንም ጥበብ ቢጎለውና እግዚአብሔር እንዲሰጠው ቢለምን እርሱ ይሰጠዋል ተብሎ የተጻፈው ቃል የታመነ ነው። ስለዚህ ይህንን ጥበብ እንለምን፣ ያኔ የጌታን ፈቃድ ማወቅ እንችላለን። ምናልባት እዚህ ላይ ጥቂት ሀሳቦችን ጨምረን ብንናገር ደስ ይለኛል። ምናልባት ጥበብ ጥበብ ስንል የዚህ ዓለም ልጆች ይበልጡናል ስንል የተምታታ ሀሳብን እንዳይዝ ማለት ነው። እንግዲህ በዚህ ሀሳብ ላይ እግዚአብሔር ያስተማረን ነገር የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። የእግዚአብሔር ፍርሃት የሌለበት ጥበብ ሁሉ የዚህ ዓለም ጥበብ ከንቱ ጥበብ ነው፣ የትም የማያደርስ ነው። ቅድም ስንል ደግሞ ካስተዋልን የብርሃን ልጆች ነን እኛ። ከጨለማ ወደሚደነቅ ብርሃን መጥተናል። ኃጢአት ገብቶናል፣ ጽድቅ ገብቶናል፣ መዳን ገብቶናል። ግን እግዚአብሔር ደግሞ ለሰው ሁሉ ልጆች የሰጠው ልክ ፀሐይን፣ ዝናብን ለዓለም ሁሉ ባለ ሰው በፍጥረት ሁሉ እንደሚያዘንብ ጊዜን፣ resource ን፣ ገንዘብን እግዚአብሔር ሰጥቶናል። ያንን ደግሞ የምንጠቀምበት ጥበብ እግዚአብሔርን በሚፈራ አካሄድ የምናደርገው። አንዳንድ ሰዎች በጥበብ ቋጣሪነት፣ ሰብሳቢነት፣ ይሄ በቃ ይሄ ስግብግብነትን ሁሉ ከጥበብ ጋር አያይዘው እሱ ጥበበኛ ነው፣ ገንዘብ አያያዝ ይችልበታል የሚለው ከዚህ ጋር እንዳይደባለቅብን። የእግዚአብሔር ቃል የሚለው ምንድን ነው? ገንዘብ እኛን እንዲገዛን፣ resource ኦች እኛን እንዲወርሱን፣ የብዙ resource የብዙ ነገር ክምችት ባለሀብት ነው መባላችንን ሳይሆን እያንዳንዱን ነገር ጊዜውን ዘመኑን ለመዋጀት ለሌሎች ለመትረፍ የምንጠቀምበት እያደረግን እግዚአብሔርን በሚፈራ ማንነት። ምክንያቱም ያ የምናከማቸው ነገር መልሶ ምን ያደርገናል? እኛን ይውጠናል ደግሞ። ስለዚህ ጭራሽ ከብርሃኑ ሊያወጣን ነው እና በአግባብ ነው የምንጠቀመው። እግዚአብሔር በሚሰጠን ነገር። መቼስ እኔና አንቺ ለአንድ አገልግሎት ሄደን አሁን ልክ ሳወራው ነው የመጣልኝ ሀሳቡ።
አንድ አገልግሎት ሄድን። እዛ የምናገለግልበት አገልግሎት በጣም የታወቀው በሀገራችን የታላቁ ተልእኮ ወይም የ Great Commission ዋና መስራች እና ባለራዕይ የሆኑትን ሰው ቢሮአቸውን፣ ቤታቸውን፣ የህይወት ታሪካቸውን፣ መቃብራቸውን ለማየት ለመጎብኘት ጊዜ ተሰጥቶ ነበር። ከዛ ውስጥ በጣም የደነቀኝ ነገር ሰውየው መቃብር ላይ የተጻፈው ነገር ባዶዬን ሄጃለሁ የሚል ነው የተጻፈው። ካስታወሽ እኚህ ሰው ሲሞቱ በአካውንታቸው ውስጥ zero balance ነው ያለው። በሙሉ ገንዘባቸው ለእግዚአብሔር ስራ የቀረ ሁሉ ሳንቲም ሳይቀር ወጥቶ ባዷቸውን ነው የሄዱት። ብዙ ታሪካቸውን ሰምተናል። በጣም የተንደላቀቀና ትልቅ ወንበር ጠረጴዛ ያለው ቢሮ እንዳልነበራቸው፣ ቆሞ ኮምፒውተራቸው ላይ እንደሚጽፉ፣ ሰው እንኳን ሊያናግሩ ሲመጡ ውጭ ቁጭ ብለው እንደሚያወሩ፣ ብዙ የሚያስገርም የሚያስገርም ታሪኮችን፣ ጥቂት ልብሶች ብቻ እንደነበሯቸው፣ ግን በብዙ ሚሊዮን ዶላር ደግሞ የሚንቀሳቀስ ባጀት ያለው አገልግሎትን ደግሞ ይመሩ ነበረ። በብዙ እንግዲህ በትልልቅ ጀቶች እየሄዱ በትልልቅ ሰዎችና ታዋቂ ከሆኑ የፖለቲካ ሰዎች ጋር የእግዚአብሔርን ስራ እየዞሩ እየገቡ የሰሩ ሰው ናቸው። አየሽ፣ እንደ ጥበበኛ ነው የተመላለሱት። መጨረሻ አከማችተውት ሌላው የሚበላው አይነት ሀብትን አይደለም እግዚአብሔርን በሚፈራ ልብ ስለነበሩና እንዲህ አይነት ሰዎች እንግዲህ እሳቸውን ስለምናውቅ ነው። እኔ ብዙ ሰዎች አሉ እና ይሄ ማከማቸት ከሚለውን ሀሳብ እየተናገርን እያበረታታን ሳይሆን ለምንድን ነው የማከማቸው? ነገ ምን ለማድረግ ነው? ዮሴፍ እኮ ያን ሁሉ ጎተራ እኮ ያከማቸው ነገ ረሃብ እንደሚመጣ ዘመኑን ዋጅቶታል፣ አውቆታል። ስለዚህ በሚመጣው ትውልድን የሚመግብ ዓለምን የሚመግብ ሰው ሆነ። እንደዛ አይነት ነገሮች እንድናስብ ብዬ ነው። ምናልባት የሚጨመር
ይሄ ጥበበኛነት በእርግጥ ትልቁ ምሳሌያችን ቅድም እንዳነሳ ነው ዮሴፍ ነው። ከዮሴፍ በላይ ምሳሌ ሊሆነን የሚችል የለም። ዮሴፍ ለራሱ ሳይሆን በዛ የረሃብ ዘመን ትውልድ የማትረፍን ስራ ነበር አስቀድሞ ያየው። ያ የእግዚአብሔር ጥበብ ነው። እግዚአብሔርን ፈርቶ እና ያን አይነት አመለካከት ውስጡ ስለነበረ ለጣሉትና ለሸጡት ወንድሞቹ እንኳን የሚተርፍ አይደለም ለባዕድ ለኖረበት ሀገር ለሌሎቹ እንኳን ጨከኑብኝ ለሚለው ሁሉ የሚተርፍ ጥበብ ነበር ውስጡ። Because እግዚአብሔርን ይፈራ ነበር። እግዚአብሔርን ስንፈራ ጥበብ እንዳልነው እግዚአብሔር መፍራት ነው ካልን እግዚአብሔርን ስንፈራ የምንተርፈው ለብዙዎች ነው። ለጠላቶቻችን እንኳን እንተርፋለን፣ እንኳን ለወዳጆቻችን ለብዙ የሚተርፍ ነገር ይኖረናልና እግዚአብሔር መፈራቱን ውስጣችን ያስቀምጥ። እንዲህ ስንፈራው ተርፈን ለሌሎች የምንሰጠው እንጂ አካብተን ተስገብግበን ለእኔ ብለን የምንሰበስበው ሀብትና ንብረት አይኖረንም። ገንዘባችንን በአግባቡ እንጠቀመዋለን። አሁን እንዳነሳናቸው የ Great Commission ኑ መሪ አንድ ነገር እንደሌላቸው ስናይ በጣም ነው የደነገጥነው። ምንድን ነው እየሰበሰብን ያለነው? ምንድን ነው ውስጣችን ያለው? ምንድን ነው ቤታችን ውስጥ፣ ገንዘባችን ውስጥ፣ ህይወታችን ውስጥ እየሰበሰብን ያለ ነው? ከሌላው የተሻለን ሆነን እኛ የምንበልጥ እንድንሆን ነው? ያ የትም አያደርሰንም። እንደውም ከሌላው ያነስን ሆነን ዝቅ ብለን እየሰበሰብን የምንተርፍ የምንሰጥ እንድንሆን እግዚአብሔር የሚፈልገው ያን አይነት ማንነት እንዲኖረን ነው። ይሄ አስተሳሰብ ላይ ይጀምራል። ይሄ ጥበበኛነት አመለካከት ላይ ይጀምራል። ምስገበገብ ለራሴ ብቻ ምል ከሆነ፣ ወገኖቼ ሲራቡ እያየው ዝም እምላቸው ከሆነ ያ ጥበብ አይደለም። ሆዳሞች ስግብግቦችን አይደግፍም። ወደፊት እንመጣበታለን። ባለፈውም ነክተነዋል። ስለዚህ የሚተርፍ ነገር እንዲኖረን ይሄ ማለት ጥበበኛነት፣ የጥበብ ሁሉ መጀመሪያ ማለት እግዚአብሔር መፍራት ሲለን እግዚአብሔርን ስንፈራ ለሌሎች እንራራለን። እግዚአብሔርን ስንፈራ ሌሎች ደግሞ እንዲጠቀሙ፣ እንዲያገኙ፣ እንዳይራቡ፣ እንዲኖራቸው እንፈልጋለን። ዛሬ ግን ብዙዎቻችን ያለን ምን እንደሆነ ልንገመግምና ልንፈትሽ ያስፈልጋል። የሚተርፍ ነገር አለኝ ወይ? እኔ የሚያስደስቱኝ ብዙ የገጠሙን ሰዎች እዚህ GNDB ላይ የሚያቀረብናቸው ብዙ ሰዎች አሉ። የሚተርፍ ነገር የሚፈልጉ፣ መትረፍ ነው የምፈልገው የሚሉ፣ አትርፈው ለሌላው ማትረፍ መስጠት፣ እንዲተርፈው ማድረግ፣ በልተው እንዲበሉ የሚያደርጉ፣ አግኝተው ሌሎች እንዲያገኙ የሚተጉ ብዙ ገጥመውናል እና በእነዚህ ሰዎች በጣም ነው እጅግ ደስ የሚለኝ። ዛሬ ሁላችን ነገ የሚሆነው ምን እንደሆነ አናቅምና ለነገ እስቲ በረሃብ ዘመን እንዳልራብ ብዬ ከምሰበስበው ይልቅ በረሃብ ዘመን እግዚአብሔርን የታመኑ ይጠግባሉ። በትኑም አይደለም እኮ ግን ደግሞ እንደ ጥበበኞች ለሌሎችም እየሰጠን ለሌሎችም እየተረፍን የምንኖረውን ህይወት እግዚአብሔር ይፈልገዋልና ምናልባት ያላስተዋልናቸው ስህተቶቻችንን እያየን ማረም ባለብን ነገር ላይ እንድናረም እግዚአብሔር እየመከረን ነው ብዬ አምናለሁ።
ሌላው ደግሞ እንደው እንደ ማሰሪያ አንስተነው ወደሚቀጥለው ብናልፍ ይሄ ቅድም አንስተሸዋል። የእግዚአብሔርን ፈቃድ እንዴት ነው ማቀው? በዚህ ነገር ላይ የጌታን ፈቃድ ማወቅ አልቻልኩም። ማገባውን ሰው፣ ምሰራውን ስራ፣ አገር መቀየር፣ እነዚህ በዕለቱ ኑሯችን ስለ አገልግሎትም በተለያዩ ነገሮች እና የትኛው የእግዚአብሔር ፈቃድ እንደሆነ አላቅም እንላለን። እና ከዚህ በፊት አንድ ሰው በጣም መቼስ ለ8 ዓመት ለ7 ዓመት ልጅ ሊገባ በሚችል ቋንቋ ይሄንን ሀሳብ ያስረዳበት ሀሳብ ትዝ አለኝ። የመንጃ ፈቃድ ስንፈልግ የምንሄደው የት ነው? መንገድ ትራንስፖርት ነው የምንሄደው። በጠዋት መሄድ ካለብን በጠዋት እንሄዳለን። ማሟላት ያለብንን ሁሉ ይዘን ነው የምንቀርበው። ፎቶግራፍ ካስፈለገ ፎቶግራፍ፣ መታወቂያ ካስፈለገ መታወቂያ፣ የልደት ሰርቲፊኬት ካስፈለገ እሱን፣ የትምህርት ማስረጃ ካስፈለገ የትኛውም ማሟላት ያለብን ማስረጃ ይዘን እንሄዳለን። ሰልፍ ካስፈለገው እንሰለፋለን። የሚጠየቀውን ነገር ሁሉ አሟልተን ነው። ምን ፍለጋ? መንጃ ፍቃድ ፍለጋ። የጌታን ፈቃድ እየፈለግን ማሟላት ያለብንን ይዘን አንመጣም። ንስሐ ያስፈልግ ይሆናል። የንስሐ እንትን በደንብ forged ይዘሽ አትሄጂም። እውነተኛ ንስሐ ይዘሽ ነው የምትመጪው። እና ልክ የመንጃ ፈቃድ እንደሚፈልግ ሰው አይነት እንኳን ጥንቃቄ አናደርግም የጌታን ፈቃድ ለመለየት። ግን ጌታ ፈቃዱን እስካሁን አላሳወቀኝም እንዴ፣ ምን እንደማደርግ አላውቅም እንዴ። ፈቃድ ማስፈቀጃ ቦታ ሄደህ ታውቃለህ ወይ? ተንበርክከህ ታውቃለህ ወይ? ቃሉን ከፍተህለት ታውቃለህ ወይ? ሰምተው ጊዜ ሰጥተው ታውቃለህ ወይ ስትዩ ግን ሰው በዛ አይነት መንገድ ልክ እግዚአብሔር በሆነ ነቢይ ወይ በሆነ ነገር እንዲናገረው በህልም እንዲናገረው ነው የሚፈልገው። እግዚአብሔር ፈቃዱን ይገልጣል። ለወዳጄ ለአብርሃም ሰውረው ምን እንዳለ ያለው እኮ ቅርበት ነው የሚያሳይሽ። እና የጌታን ፈቃድ ግራ ገባኝ ምናምን የሚባል ነገር የእግዚአብሔር ፈቃድ በነገራችን ላይ ሁለንተናችን ነው የሚሰማው። ይሄ መንፈሳችን ሰምቶ ስጋችን የማይሰማ ስሜታችን የለም። ሁለንተናችንን የመውረስ ኃይል አለው። ሁለንተናችን ነው የሚሰማው። ህልማችንም እውናችንም ምናችንም የእግዚአብሔርን ፈቃድ ያውቀዋል። ሰውነታችን ያውቀዋል። ስጋችን ያውቀዋል። መንፈሳችን ይረዳል፣ ይተላለፋል። ገብቶሻል? ይገዛናል ሁሉ ነገራችን። ለምሳሌ በአካላችን የመጣው በሽታ እስከ መንፈሳችንን እስከ ማቆዘም ይደርሳል። በመንፈሳችን የመጣ ቁዘማ በስጋችን ላይ ሁሉ ይገለጣል። በስሜታችን በእንባ ይገለጣል፣ በጩኸት ይገለጣል። የእግዚአብሔር ፈቃድ ሁለንተናን ነው የሚገዛው፣ ግር አይልም። እኛ ግን ግር የሚል ቦታ ያለ ነው። ምናልባት አለያ ሰው ሲናገር የማረሳው መንጃ ፈቃድ ልናወጣ ሄደን ምናልባት የመሬትና የምናምን ፈቃድ ጋር ሄደንስ ቢሆን ወይም ሌላ መስሪያ ቤት ቢሆንስ ቆመን ያለ ነው። እዚህ እኮ አይሰጥም፣ የሚሰጠው እዛ ጋር ነው። የእግዚአብሔርን ፈቃድ የምናገኘው አሁን ቅድም እንዳልነው ጊዜያችንን ሁለንተናችንን በአግባቡ እንደ ጥበበኞች ስንጠቀም እግዚአብሔር ወደ እርሱ የቀረቡትን ሁሉ እርሱም ወደ እነርሱ ይቀርባል ተብሎ የተጻፈለት አምላክ ነው።
እንግዲህ ለዚህ ነው ስጋችሁም ነፍሳችሁም መንፈሳችሁም ክርስቶስ ኢየሱስ ሲመጣ የተዘጋጀ ንጹህ ሆኖ ይጠበቅ የሚለን። ስለዚህ የተጠበቀ ማንነት ሲኖረን፣ በጥበብ የተመላለሰ የጌታን ፈቃድ ያወቀ ዘመንን ያወቀ ማንነት ሲኖረን ለክርስቶስ ኢየሱስ ምጽአት የተዘጋጀ እንሆናለን። ስለዚህ ለምድራዊ ነገር የተዘጋጀን ሆነን የጌታን መምጣት የምንረሳ እንዳንሆን የሚመጣ የሚወስደን ጌታ አለን። ለዚህ ምድር ብለን ለዚህ ምድር ነው ጥበብ እኮ በዚህ ምድር ላይ ዓለማዊ ነገሮችን ማግበስበስ ነው የሚፈለገው። ምድራዊ ነገር ላይ focus ማድረግ ነው፣ ትኩረት ማድረግ ነው። ያ ስለሆነ ዘላለማዊ ጌታ ይመጣል፣ ይወስደናል። ለዛ እየተዘጋጀን በጥበብ ልንኖር ቀኖቹን ልንመረምር ይሄ ሁሉ ትኩረት እንድንሰጥበት ነው እየመከረን ያለውና እስቲ እግዚአብሔር በዚህ ነገር ላይ አእምሯችንን ማስተዋላችን ሁሉ ይርዳ ብዬ እመኛለሁ።
አሜን።
እንግዲህ በዛሬው ዝግጅታችን የምናተኩርባቸው ሀሳቦች ጥበብ፣ ዘመን፣ የጌታ ፈቃድና አምልኮ ናቸው። እንዳልናችሁ እስቲ አምልኮ የሚለውን ሀሳብ ደግሞ እንመልከተው። ኤፌሶን ምዕራፍ 5 ቁጥር 18 እስከ 21 ያለው ቃል እንደዚህ ይላል። በመንፈስ ተሞሉ እንጂ በወይን ጠጅ አትስከሩ፣ ይህ ብክነት ነውና። በመዝሙርና በውዳሴ በመንፈሳዊም ዝማሬ እርስ በርሳችሁ ተነጋገሩ፣ በልባችሁ ለጌታ ተቀኙ አዚሙም።
በዚህም እግዚአብሔር አብን በጌታችን በኢየሱስ ክርስቶስ ስም ስለ ሁሉ ነገር ሁል ጊዜ አመስግኑ። ለክርስቶስ ካላችሁ አክብሮታዊ ፍርሃት የተነሳ አንዳችሁ ለአንዳችሁ ተገዙ። አሁን በተነበበላችሁ ቃል ላይ ይህ በመንፈስ ተሞሉ የሚለው ቃል ትእዛዝ ነው። ደግሞ ትእዛዝ የመሆኑ ብቻ ሳይሆን የአንድ ጊዜ ብቻ ሙላት ደግሞም አይደለም። ለብዙዎቻችን በመንፈስ መሞላት አንድ ጊዜ ብቻ ይመስለናል። ነገር ግን በመንፈስ መሞላት የየዕለት ሕይወታችን አንዱ ክፍል ነው። በመንፈስ ዕለት ዕለት መሞላታችን በዚህ ዓለም ላይና በክፉ ገዢ መንግስት አሰራር ላይ ከፍተኛ ጠቀሜታ አለው። ዕለት በዕለት በመንፈስ ያለመሞላታችን ውጤት አሁን ላለንበት የመንፈሳዊ ሕይወት ዝቅጠት እንደዳረገን ስንቶቻችን እናውቅ ይሆን? በአንድ ብርጭቆ ውስጥ ውሃ ከሞላን ሌላ ነገር ውስጡ ልንጨምርበት አንችልም። ልክ እንደዛው ገና ከእንቅልፋችን ተነስተን የእግዚአብሔር መንፈስ ውስጣችንን ካልሞላን በቀኑ ውስጥ ያለው ክፋት ሲገጥመን በቀላሉ ባዶ ከሆንን ሳይቸገር ክፋቱን እኛ ውስጥ ለመሙላት አያዳግተውም። አስቀድመን ለመንፈስ ቅዱስ እኛ ተዘጋጅተን ከጠበቅነው ቀኑ ሐዘንን ይዞ ቢመጣ፣ ንዴትና ብስጭትን ይዞ ቢመጣ እንዴት አድርጎ እኛ ውስጥ መሙላት ይችላል? በፍጹም አይችልም። ምክንያቱም ቀድሞ የገባ ሕያው የሆነ መንፈስ አለና ነው። ጌታ ኢየሱስን አዳኛችንና ጌታችን አድርገን ወደ ሕይወታችን በፈቃዳችን ካስገባነው ጊዜ ጀምሮ በየዕለቱ የመንፈሱ ሙላት ያገኘናል። ይህ ሙላት እየጨመረ የሚሄድ እንጂ የአንድ ቀን ብቻ ሙላት አይደለም። አሞላላችን በምንሰማውና በምናነበው ቃል፣ በሰዎች ሕይወት ጌታ የሚሰራውን ምስክርነት ስንሰማ፣ እንደዚሁም ለጸሎት ፊቱ በቀረብን ቁጥር፣ ደግሞም በፊቱ በአምልኮና በዝማሬ ስንሆን፣ እንደዚሁም ለሌሎች የእርሱን አዳኝነት ስንናገርና ያደረገልን ስንመሰክር፣ በተጨማሪም ከአማኞች ጋር ቃሉን ስንወያይና ስንጫወተው የመንፈሱ ሙላት በውስጣችን እየጨመረ እየጨመረ ይመጣል።
በክርስትናችን ገና ጅማሬ ላይ ልክ እንደ ትንሽ ብርጭቆ ውሃ የምትመስል የመንፈሱ ሙላት እንዳገኘን አስቡት። ከዛም ያቺ ትንሽ ብርጭቆ መሳይ አድጋ እንደ አንድ አነስተኛ የውሃ መያዣ ኮንቴነር ውስጥ የመንፈሱ ሙላት ይቀጥላል። ከዛም የሙላቱ አይነት ይጨምርና ልክ እንደ አንድ tube ወይም የውሃ ማጠራቀሚያ ትልቅ ጀሪካን አይነት እየጨመረ ይመጣል። ይህ የሚያሳየን እኛ ለመሞላት በተጠማን ቁጥር ሙላቱም እየጨመረ መሄዱን እንድናስተውል ብዬ ነው። ከዚያ ግን በጣም ትልቅ ወደ ሆነና የአንድ አካባቢን ሕዝብ ሊያረካ በሚያስችል ትልቅ የውሃ ገንዳ ያክላል። መሞላታችንን አናቋርጥ እንጂ ወደ ሐይቅነት፣ ከዛም አልፎ ጌታ ኢየሱስ በዮሐንስ ምዕራፍ 7 ቁጥር 38 ላይ እንዳለው የሕይወት ውሃ ወንዝ ከሆዱ ይፈልቃል እንደሚል ሙላቱ ወደ ወንዝነት ያድጋል። ግን አትርሱ፣ የጀመረው ከትንሽ ብርጭቆ ከምትመስል መጠን ነው። በመጀመሪያ ሕይወታችንን ለጌታ በሰጠንበት ጊዜ ልክ እንደ ትንሿ ብርጭቆ በምትመስል መጠን ነው ሙላቱን የተቀበልነው። ንጉሥ ዳዊት በመዝሙር 116 ቁጥር 13 ላይ የመዳንን ጽዋ አነሳለሁ የእግዚአብሔርንም ስም እጠራለሁ እንደሚል እኛም ትንሽ ጽዋ በምታክል የመጀመሪያውን የዳንበትን የመንፈሱን ሙላት አገኘን። ከዚያም በዮሐንስ 4:14 እንደተጻፈው እኔ ከምሰጠው ውሃ የሚጠጣ ግን ከቶ አይጠማም፣ እኔ የምሰጠው ውሃ በውስጡ የሚፈልቅ የዘላለም ሕይወት ውሃ ምንጭ ይሆናል እንደሚል ሙላቱ እየጨመረ እየጨመረ የሚሄድ መሆኑን ያረጋግጥልናል። ስለዚህ ሙላቱ በየጊዜው እንደሚያስፈልገን ሁሉ የሙላቱም አይነት እየጨመረ የሚሄድ እንጂ እያነሰ የሚሄድ አለመሆኑን ነው ልናሳያችሁ እየሞከርን ያለ ነው። ሐዋርያው ጳውሎስ ለኤፌሶን ሰዎች የመንፈሱ ሙላት አስፈላጊነቱን ብቻ ሳይሆን ትእዛዝም ጭምር እንደሆነ እየነገራቸው ነው። ታዲያ ሐዋርያው ጳውሎስ ስለ መንፈስ ሙላት በሚነግራቸው መልእክቱ ላይ ለምን ወዲያው በወይን ጠጅ አለመስከር ተጠቀሰ? የመጀመሪያው ምክንያት ይህ በመንፈስ የመሞላት ጉዳይ መንፈስ ቅዱስ በባሪያው በኩል ለቤተ ክርስቲያን የሰጠው ትእዛዝ እንጂ የቃሉ ሐሳብ ብቻ እንዳልሆነ ያረጋግጥልናል። ምክንያቱም ሁልጊዜ ቃሉን ስናነብ ይህን አድርጉ ያን አታድርጉ ተብለው የተጻፉልን በሙሉ ከትእዛዝ ጋር የተገናኙ እንደሆኑ ቃሉን ስናጠና የምንረዳው እውነት ነው። እንግዲህ ቤተ ክርስቲያን በመንፈስ የተሞሉ አማኞች ስብስብ ናት እንጂ በነገር የተሞሉ፣ በክፋት የተሞሉ፣ በሐዘን የተሞሉ፣ በስንፍና የተሞሉ ሰዎች ስብስብ አይደለችም። ምክንያቱም ሐዋርያው በመንፈስ ተሞሉ ካለን በኋላ በመንፈስ የመሞላታችንን ውጤት ሲነግረን ኤፌሶን ምዕራፍ 5 ቁጥር 19 ላይ በመዝሙርና በውዳሴ በመንፈሳዊውም ዝማሬ እርስ በርሳችሁ ተነጋገሩ፣ በልባችሁ ለጌታ ተቀኙ አዚሙም ይላል። የመንፈስ ሙላታችን ውጤት እርስ በርሳችን ያነጋግረናል። የምንነጋገርበት መንገድ ደግሞ በመዝሙር፣ በውዳሴ፣ በቅኔና በምስጋና ነው። ልክ አንድ ሰው በመጠጥ ኃይል ውስጥ ሲሞላ ንግግሩን እንደሚቆጣጠረው ያ መጠጥ፣ እኛም በየዕለቱ በምንሞላው የመንፈስ ቅዱስ ኃይል በምስጋናና በመንፈሳዊ ቅኔና አምልኮ ውስጥ መንፈሱ ያስገባናል። ጌታን ልናመልክ ከመሰብሰባችን በፊት አስቀድመን በምን ተሞልተን ይሆን የምንመጣው? ምክንያቱም ያ የተሞላነው ነገር ነገራችንን የሚገዛው ስለሆነ ነው። ውድ የዝግጅታችን ተከታታዮች፣ በየዕለቱ በዚህ ቅዱስ መንፈስ እንሞላ እንጂ ንግግራችን፣ አምልኳችን፣ አንደበታችን ሳይቀር እርሱ ይቆጣጠረዋል። በመካከላችን የሚፈሰው የአምልኮ መንፈስ እኛንም ያረሰርሰናል።
ለብዙዎቻችን ሙላት በየዕለት እንደሆነ አለማወቃችንና በሳምንት አንዴ ብቻ ለሙላት ጥማት ሲኖረን አምልኳችንም እንደዛው የሳምንት አንዴ ብቻ ይሆናል። ነገር ግን የመንፈሱ ሙላት በየዕለቱ በሆነልን ቁጥር በሆነው ባልሆነው ማጉረምረም እናቆማለን። ከአንዳችን ወደ ሌላችን የሚሻገረው የምስጋና መንፈስ ይሆናል። ለእርስ በርሳችን በመዝሙርና በመንፈሳዊ ቅኔ በረከት እንሆናለን። ስለዚህ በዛሬው ውይይታችን ውስጥ አተኩረን የተመለከትነው ነጥብ ጥበብ፣ ዘመንን ማወቅ፣ የጌታን ፈቃድ ማወቅና አምልኮ ናቸው። ከኃጢአት በሚርቅ ሕይወት ስንኖር እንደ ብርሃን ልጆች እንመላለሳለን። በብርሃን ስንመላለስ ደግሞ እንደ ጥበበኞች ልጆች ዘመኑን መዋጀት አለብን። ስለዚህ ለጊዜና ለገንዘብ ያለን አመለካከት እንደ ብርሃን ልጆች በጥበብ በመመላለስ መሆን ይገባዋል። ያኔ የጌታን ፈቃድ እንድናውቅ የተረጋጋና የሰከነ ሕይወትም ይኖረናል። በሆነ ባልሆነው የምንዋከብና የምንጨነቅም አንሆንም። ምክንያቱም ሁሉን በአግባብና በጥንቃቄ ስለምናደርግ፣ በጥበብ ስለምንሰራ ከአቅማችን በላይ በሆነ ፈተና ውስጥ አንወድቅም። ዘመናችንን እንዋጃለን። ያኔ በመንፈስ ለመሞላት ራሳችንን በመንፈሱ ሙላት ውስጥ በየዕለቱ እያደረግን ቃሉን ለማጥናት ጊዜ ስለሚኖረን፣ በፊቱ ለመንበርከክ ጊዜ ስለምናገኝ ከውስጣችን ማጉረምረም ሳይሆን ምስጋና፣ ዝማሬ፣ መንፈሳዊ ቅኔ አይታጣም። ለሰዎች የምንናገረው የአምላካችን ምስጋና በአፋችን ይሞላል። ከሚታወከው ጋር አንታወክም። ግራ ከገባው ትውልድ ጋር ግራ አንጋባም። ስለዚህ በትክክለኛና በእውነተኛ አምልኮ ውስጥ ሁል ጊዜ አንታጣም። ከራሳችን አልፈን ለሌሎች በረከት እንሆናለን። በእውነት እግዚአብሔር ይህንን ሕይወት በየዕለቱ ይስጠን ያብዛልንም ብዬ እመኛለሁ።
በኤፌሶን ምዕራፍ 5 ቁጥር 20 ላይ የመጨረሻው የዛሬው ጥቅሳችን እንደዚህ ይላል። በዚህም እግዚአብሔር አብን በጌታችን በኢየሱስ ክርስቶስ ስም ስለ ሁሉ ነገር ሁል ጊዜ አመስግኑ ይላል። ውድ የዝግጅታችን ተከታታዮች፣ ወደ እውነተኛ አምልኮ ውስጥ ገባን ማለት ትልቁ ምልክት ብዙ መዝሙር አወቅን፣ ብዙ እንደዚህ አረግን፣ እጃችንን ዘረጋን፣ ጨፈርን፣ ዘለልን ማለት አይደለም። ስለ ሁሉ ነገር ሁል ጊዜ አመስጋኞች የመሆናችን ያ ምልክት ነው። መርጠን ስለ አንዳንድ ጉዳዮቻችን እግዚአብሔርን ማመስገን እንችል ይሆናል። ነገር ግን ስለ ሁሉም ነገር ያውም ሁል ጊዜ አመስጋኞች መሆን የምንችለው ይህ በሁሉም ነገሮቻችን ላይ በውስጣችን ሆኖ አቅሙንና ኃይሉን የሚሞላው መንፈስ ቅዱስን በየዕለቱ ስንሞላው ብቻ ነው። ያኔ ምክንያታዊ አመስጋኞች አንሆንም። አሁን አመስግነን አሁን የምናጉረመርም አያደርገንም። እንደዚህ አይነት ሕይወት አትመኙም?
በጣም ያስመኛል። ከምኞትም ባለፈ ይህንን አይነቱን የክርስትና ሕይወት እንድንኖረው ነው በክርስቶስ ድነትን ያገኘ ነው። ሰይጣን ግን ይህንን እውነት ከብዙዎቻችን መረዳት ቀምቶናል። ስለዚህ ዛሬ ልንነቃበት ያስፈልጋል። ወደ እውነተኛ አምልኮ ልንገባ ያስፈልጋል። እንግዲህ በዛሬው ውይይታችንና የምክክር ጊዜያችን ብዙ ትምህርት ታገኛላችሁ ብለን ተስፋ እናደርጋለን። ቃሉ በግል ሕይወታችን፣ በቤተሰባችን ውስጥ ከዛም አልፎ ወደ እናንተ እስክናስተላልፈው ድረስ ብዙ የለወጠን ሆኖ አግኝተነዋል። እናንተም ለሌሎች አካፍሉት። በግላችሁ አጥኑት፣ ተነጋገሩበት፣ ጸልዩበት። በየዕለቱ በመንፈስ የተሞላ ሕይወትን እንዲሰጠን ጌታን እንለምን። ይህንን ክፉ ዘመን የምንዋጅበትን ጥበብ እንዲሰጠን እግዚአብሔርን እንጠይቅ። እግዚአብሔርም ደግሞ ይሰጠናል። ምናልባት ወደ መጨረሻው ከመሄዳችን በፊት በይበልጥ ይሄ በመንፈስ የመሞላታችን አንዱ ምስጢርና ምልክት እግዚአብሔርን ስለ ሁሉ ሁል ጊዜ ማመስገን፣ ይሄ ነው የሚለን እንግዲህ የዛሬው ትምህርታችን።
ብዙ ጊዜ ሰዎች ሆነን ማለት እግዚአብሔር ሲያደርግልን በጣም ልናመሰግን እንወዳለን። ከጎደለብን ግን ምስጋናችን ምክንያታዊ ስለሚሆን ካልተደረገልን፣ ካላደረገልን የምንመኘውን ወይም እንዲሆን አሁን ይሁንልኝ የምንለውን ካላገኘን እግዚአብሔር ለማመስገን ይከብደናል። እግዚአብሔር ግን በዛ በገጠመን ነገር ውስጥ ምን ሊያደርግ እንደሚችል የሚያምን፣ በመንፈስ ስንሞላ የሚያምን ማንነት ይኖረናል። በጉድለቴ ውስጥ፣ በተበላሸው በጠፋው ነገሬ ውስጥ እግዚአብሔር እኮ የሆነ ነገር ሊያደርግ ነው ብዬ ሳምን የሚፈጠረው የሚበልጥ ነገር ስለሆነ አምላካዊ ችሎታውን እያሰብኩኝ ሳመሰግነው ያን ጊዜ የሚበልጥ አቅም ውስጤ ይኖራል ማለት ነው። ግን አላደረገልኝ ምን አደረገና ነው የማመሰግነው ካልኩት ምክንያታዊ አመስጋኝ ስለሆንኩኝ ወደዚህ ሙላት ውስጥ ለመድረስ ያስቸግራል። እና እሱ ብዙዎቻችን የሚፈትን ነገር ስለሆነ ጉድለታችንን እያሰብን በጉድለታችን ውስጥ ምን ሊሰራ ነው እግዚአብሔር፣ በዚህ ውስጥ ምን ሊያመጣ ነው፣ ከዚህ ምን ሊያወጣ ይፈልጓል ብለን እሱን የማሰብና የማመስገን አምላካዊ ችሎታውን የማመን አቅም ውስጣችን በሁሉ አመስግኑ ስለ ሁሉ ሲለን ስለ ሁሉ ሁሉም ለማመስገን ይቸግረዋል። ግን ስለተደረገ ግን ሁሉም ለማመስገን ይቀለዋል። ካልተደረገልኝስ በዚህ ውስጥ ምን ይሆናል የሚለውን እውቀት መርሳት የለብንም ለማለት ወዳለሁ።
አዎ እውነትሽን ነው። አሁን ስትናገሪ አንዳንድ ሰዎችን አስታውስ ነበር። በልጃቸው ሐዘን ከፍተኛ የሆነ ሐዘን ደርሶባቸው በዚህ መንፈስ ተሞልተው በምስጋና መቆም የቻሉ፣ ወላጆቻቸውን፣ የትዳር አጋራቸውን በሞት፣ ሞት እንግዲህ ትልቅ የመነጠቅ እና የሚያሳዝን፣ በዛ ሁኔታ ውስጥ የመንፈስ ቅዱስ አቅም እና ያሙላት አቁሞ ሲያዘምራቸው ያየናቸው ሰዎች አሉ። አየሽ፣
ዝማሬውም እውነተኛ ዝማሬ ይሆናል። በዝማሬም አመስግኑ የሚለን እሱ ነው።
አዎ። እና በእውነት እግዚአብሔር መቼስ ይህንን የሙላቱ በየጊዜው ውስጣችንን ሲሞላው አይሽ በነገር አይሞላሽም፣ በሀዘን አይሞላሽም፣ በተለያዩ ነገሮች በጉድለቱ አይደለም በቃ። እና ስለ ሁሉ ማመስገን ይቻል ይሆናል። ሁል ጊዜ ግን ማመስገን በጣም ከባድ ይመስላል። ግን ሁለቱም ከዚህ መንፈስ ሙላት ጋር ነው አብረው የተጠቀሱትና በጣም ይገርመኛል። ስለ ሁሉ ሁል ጊዜ አመስግኑ እና እግዚአብሔር ይህንን የመንፈስ አቅም ሊሰጠን ሁል ጊዜ በቃ የምንሞላ ቤተክርስቲያን በዚህ ነው መሞላት ያለባት። እና አሁን ቅድም አንስተሸዋል፣ ደጋግመን ብናነሳውም ሰውም የሚያውቀውም ጉዳይ ነው። የተለየ ነገር ሲደረግልን እኛ ነን ያዙ ይልቀቁኝ የምንለው፣ ምነው መዝሙር አነሰ የምንለው እኛው ነን። ግን ያ ሁል ቀን ነው ወይ? ስለ ሁሉ ነው ወይ? እና ስለ ሁሉ ካልን ርዕሶቹን፣ ሁል ጊዜ ካልን ደግሞ ወቅቶችን ይናገራል። ይሄ የሚገኘው በመንፈስ ስንሞላ ነው። እና በመንፈስ ሳንሞላ ወደ ቤተ ክርስቲያን ስለምንሄድ ነው አምልኳችንም እንትን የሚሆን የሚደበላለቀው። እና በመንፈስ የተሞላ ጉባኤ ግን ከሆነ አምልኮው ሰው አታይም፣ በቃ እግዚአብሔር ነው የምታመልኪው፣ ስለ ሁሉ ነው የምታመልኪው። እና በእውነት እግዚአብሔር ይርዳን። በጣም አስፈላጊ ነገር ነው። እንግዲህ ውድ የዝግጅታችን ተከታታዮች እስካሁን በነበረው የቃሉ የውይይታችን ጊዜ እግዚአብሔር ብዙ እንደተናገራችሁ አሁንም ተስፋ እናደርጋለን። እግዚአብሔር እንግዲህ እንደተናገረን ተግባራዊ የክርስትና ሕይወት በሚል ሀሳብ እንግዲህ የኤፌሶንን ጥናት እያጠናን ነው። ላለፉት 4 ሳምንታት እንደዚሁ ለዝግጅት እንዲያበቃን የድሮ ዝማሬዎቻችን ያቀረብናቸውን በተከታታይ ስናቀርብ ስለነበር አንዳንድ ሰዎች ጨንቋቸው ነበር። ምን ሆናችሁ ነው ብለው ነበር። እግዚአብሔር እያዘጋጀን ስለሆነ ነው አንዳንድ ጊዜ retransmit የምናደርገው። ግን ደግሞ በተከታታይ ይህንን ቃል ስናጠናው በእውነት እግዚአብሔር ልባችሁን በከፈተውና ባስተማራችሁ ነገር ያንን ብታካፍሉ ለሌሎች ሰዎችም በረከት ይሆናልና በግላችሁም ይህንን ቃል እንድታጠኑት እናበረታታችኋለን። እንግዲህ ስለነበረን ጊዜ ሁሉ እግዚአብሔር እናመሰግናለን። ጌታ ቢፈቅድና ብንኖር በሚቀጥለው ሳምንት ይህንኑ ሀሳብ የኤፌሶንን ጥናታችንን እንቀጥላለን። እስከዚያው የእግዚአብሔር ሰላም ከሁላችንም ጋር ይሁን። በደህና ቆዩን።
አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ።